ሰላም፣ እንዴት ናችሁ? ውድ የናሁ ተመልካቾቻችን፣ ናሁ ስፖርት ተጀምሯል። ዛሬም እንደተለመደው የተለያዩ ስፖርታዊ መረጃዎችን ይዘን ወደ እናንተ ምንደርስ ይሆናል። ከመረጃዎቹ ጋር ደግሞ ቆይታ የምናደርገው ኢየሩሳሌም አጥናፉና ገዛኸኝ ዱላ በጋራ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ጥሩ ቆይታ እንድታደርጉ ተመኘን። መልካም ቆይታ። ገዜ፣ እንዴት ነህ?
ሰላም ጄሪ፣ እንዴት ነሽ?
ጥሩ ላይ ነን። እንግዲህ ከሀገር ውስጥ የስፖርታዊ መረጃዎቻችን ስንጀምር የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ በትላንትናው ምሽት መመሪያ አውጥቷል። ከዚህ ከታዳጊ ስፖርተኞች ጋር በተያያዘ በተለይ ደግሞ እግር ኳስ ላይ ትኩረት አድርጎ የ2018 ፕሪሚየር ሊግ ተሳታፊ ክለቦች ጋር ተያይዞ የታዳጊ እግር ኳስ ተጫዋቾች ከአካል ብቃት አሰልጣኞች ጋር በተያያዘ የልምምድ ሜዳ እንዲሁም ደግሞ ከአሰልጣኞች ጋር ከዋና አሰልጣኞች ጋር በተያያዘ መመሪያ አውጥቶ ነበር ከመሸና። መመሪያዎቹ እንዴት ተመለከትከው? እንግዲህ ቀጣይ ዓመት 2018 ላይ የኢትዮጵያ ፕሪሚየር ሊግ የሚመሩበትን ዋነኛ መመሪያዎች ነው በትላንትናው ምሽት የወጣው።
አዎ፣ እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን እንዳልሽው ምሽት ላይ ነው ብዙዎቹ መመሪያዎች እያወጣ የሚገኘው። ያለፉትም ጊዜያቶች ውሳኔዎቹንም የምናስታውሰው ሌሊት ላይ ይለቀቃሉ። ያው ሰው እንግዲህ ጠዋት ከእንቅልፉ ሲነሳ ይመለከታቸዋል ማለት ነው እና ቢተገበሩ በጣም ጥሩ የሆኑ ከዚህ በፊትም የነበሩ አንዳንዶቹ ተከልሰው እንደ አዲስ የወጡ ለኢትዮጵያ ፕሪሚየር ሊግ ተሳታፊ ክለቦች አስገዳጅ የሆኑ መስፈርቶችን ነው እንግዲህ ያወጣው ማለት ነው። በ2018 በአዲሱ የፕሪሚየር ሊጉ የውድድር ዓመት ላይ ክለቦች ማሟላት የሚጠበቅባቸውን ግዴታዎች አስቀምጧል። አንደኛ ቀደም ሲል አንቺ የጠቀሽው የሁሉም የፕሪሚየር ሊጉ ተሳታፊ ክለቦች ከ17 ዓመት በታች ተሳታፊ ቡድን እንደዚሁ መያዝ እንደሚጠበቅባቸው ገልጿል ማለት ነው እና ይሄ ከዚህ በፊትም የነበረ ነው። ነገር ግን በማስፈጸም ጉዳይ ላይ የኢትዮጵያ እግር ኳስ ፌዴሬሽን ክፍተት አለበት እንደምታውቂው ማለት ነው። የሚወጡት መመሪያዎች ተግባራዊ አይሆኑም። እኔ እንደውም እዚህ 17 ዓመት እንደውም ረጅም ይመስለኛል። ታች ድረስ ከ11 ዓመት ጀምሮ በሌላው እኮ ዓለም ስንመለከት ከ11 ዓመት በታች የብሔራዊ ቡድን ጨዋታዎች አሉ። እዛ ውስጥ በምታሳልፊበት ጊዜ እያለ እያለ ተጫዋቹ እድሜው እየገፋ እየገፋ በሚመጣበት ሰዓት ላይ ለወጣት ብሔራዊ ቡድኑ ይመረጣል። እንደገና ደግሞ ለዋናው ብሔራዊ ቡድን ይመረጣል እና ልምዶቹን እያካበተ እንደገና እግር ኳሳዊ skill ኡን በደንብ እያሳደገ እየመጣ ለብሔራዊ ቡድን በሚገባ አገልግሎት ሲሰጥ እናያለን እና 17 ዓመት በታች እንደውም በጣም ትንሽ ነው። እታች ድረስ ወርዶ ታዳጊዎችን እንዲይዙ በፊት ታውቂያለሽ አንድ ቡድን የ B የ C ምናምን እያለ ታዳጊዎች ድረስ አለ። በተለይ በሀገራችን እግር ኳስ ታሪክ መብራት ኃይልን በደንብ በሰፊው ማንሳት እንችላለን። የአሁኑ ኢትዮ ኤሌክትሪክ ማለት ነውና ታዳጊዎችን መሰረት አድርጎ ለበርካታ ክለቦች ተጫዋቾችን በማውጣት ይታወቃል። ብሔራዊ ቡድን ድረስ መጫወት የቻሉ ታዳጊዎች መፍለቂያቸው ከመብራት ኃይል ወይም ደግሞ ከኢትዮ ኤሌክትሪክ ነበር። ሌሎችም ክለቦች ይሞክራሉ። ነገር ግን የኢትዮ ኤሌክትሪክ እጅግ በጣም ከፍተኛ ነው። አሁን የፈረሰው ደግሞ ሙገር ሲሚንቶ እግር ኳስ ክለብም እንደዚሁ በተመሳሳይ ታዳጊዎች ላይ ከሚሰሩ ክለቦች መካከል አንደኛው ነበር እና በተለያየ ጊዜ ይሞከራሉ። ነገር ግን ፌዴሬሽኑ አይደግፋቸውም። ለእንደዚህ አይነት ክለቦች እንደውም በጣም እውቅና መስጠት አለበት። ዞሮ ዞሮ የኢትዮጵያ እግር ኳስ ፌዴሬሽን የክለቦችን ሕልውና የክለቦችን ውጤታማነት ከማረጋገጥ ባሻገር ዋነኛው ግን እግር ኳስ በሀገሩ ላይ እንዲስፋፋ፣ በዓለም አቀፍ የብሔራዊ ቡድን ተሳትፏችን ውጤታማ እንዲሆን ታዳጊዎችን መሰረት ያደረጉ እንቅስቃሴ የሚያደርጉትን ክለቦች እውቅናና ድጋፍ መስጠት አለበት።
ትክክል ነው። ከዚህ እንግዲህ ከዚህ ቀደም ሀገራችንን በዋነኝነት እግር ኳስ ውጤታማ እንዳይሆን ካረጉት መካከል አንደኛው ይሄ ከታዳጊ ስፖርት ጋር ያለን አመለካከት ነው። በቀደመ ጊዜ እንደውም መብራት ኃይል፣ ሙገር፣ CBE፣ ተስፋም ቡድን ሶስት step ኦችን ተጫዋቾች እንዲያልፉ ይደረጋል። በዛ መካከል ዘመናዊ ያሰለጣጠን ሂደትን እንዲማሩ ይደረጋል። በአጠቃላይ እግር ኳስ ዓለም ምን ይመስላል የሚለውን ነገር ከታች ጀምሮ ውስጣቸው እንዲያዳብሩ ይደረጋል። አሁን ላይ ያ ነገር እየተለመደ አይደለም። በውድ ክፍያ ተጫዋቾች already ካደጉ በኋላ ያሰለጣጠን ሂደታቸው ምን እንደሚመስል ባልታወቀ መልኩ ካደጉ በኋላ በውድ ገንዘብ የማዘዋወር ሂደት ነው ያለው እና እግር ኳሳችንን እያቀነጨረው ካለው ምክንያቶች መካከል አንደኛው ይሄ ነው። እግር ኳስ ፌዴሬሽን እንደነዚህ አይነት መመሪያ ላይ ጠንከር ብሎ ቢሰራ እግር ኳሱም የማደግ በጣም ትልቅ ተስፋ ይኖረዋል እና ጥሩ መመሪያ ነው ብዬ አስባለሁ።
ትክክል ነው። ይሄ ምንም እንትን የሚል አይደለም። እንግዲህ መሰራት ግን አለበት። ተፈጻሚነቱ ደግሞ በይበልጥ ወደ ታች ድረስ ወርዶ ባለሙያዎችን መድቦ ማገዝ ያስፈልጋል። እንደዚህ አይነት ክለቦች እንግዲህ 18ቱም የኢትዮጵያ ፕሪሚየር ሊግ ተሳታፊ ክለቦች በእንደዚህ አይነት ሁኔታ ታዳጊዎች ላይ ትኩረት አድርገው የሚሰሩ ከሆነ ቀጣይ በየእድሜ እርከኑ ያለ የኢትዮጵያ ብሔራዊ ቡድን ጠንካራ ይሆናል ብለን እናስባለን እና ሌሎችም አሉ። አሁን አካዳሚዎች በግል በበጎ ፍቃድ ታውቂያለሽ፣ ሰፈር ላይ የመሰረቱ ምንም ገቢ የሌላቸው የተለያዩ ፕሮጀክቶች አሉ።
የተለያዩ ፕሮጀክቶች አሉ።
እነሱን ማገዝ ቢቻል፣ አካዳሚዎችን በደንብ የበለጠ ማገዝ ቢቻል፣ ስልጠና መስጠት፣ በቴክኒኩም በፋይናንሱም መደገፍ ቢችል የኢትዮጵያ እግር ኳስ ፌዴሬሽን ሰፈር ውስጥ የሚባክኑ ክህሎቶች እጅግ በጣም ትልቅ ናቸው። ምክንያቱም ወደ ክለብ ለመምጣት ይከብዳቸዋል። የተለያዩ corrupted የሆኑ ነገሮች ስላሉ፣ እዛ ውስጥ የሚንቀሳቀሱ የሙስና ሂደቶች ስላሉ ያንን አሸንፈው መምጣት ያልቻሉ ተጫዋቾች እዛው ሰፈር ውስጥ ቀርተው ነው የሚቀሩት። እድል የሚሰጣቸው የለም እና እነዚህ አይነት ጉዳዮች ላይ ከክለቦች ባለፈ ፕሮጀክቶች ላይ እና አካዳሚዎች ላይ ቢሰራ፣ ትምህርት ቤቶች ላይ ቢሰራ፣ ድጋፍ ቢሰጥ። ምክንያቱም ካፍና ፊፋ ዓላማቸው ይሄ ነው። በዓለም ላይ እግር ኳስ እንዲስፋፋ ነው። ከፍተኛ በጀትም መድበው donate ያደርጋሉ። የኢትዮጵያ እግር ኳስ ፌዴሬሽንን ብቻ ሳይሆን አጠቃላይ በዓለም ላይ ያሉ የፊፋ አባልና የካፍ አባል ሀገራት ብሔራዊ ቡድኖችን ይደግፋሉ፣ ፌዴሬሽኖችን ይደግፋሉ። ስለዚህ እኔ እንደውም የሚበጀተው በጀት በትክክል እዚህ ሴቶች እግር ኳስ ላይና ታዳጊዎች ላይ የሚውል አይመስለኝም። በሀገራችን ራሱ ስንመለከተው ለሌሎች shift እያደረጉ ለዋናው ብሔራዊ ቡድን ራሱ የሚጠቀሙበትን እኮ አጋጣሚ ተመልክተናል፣ ለተለያዩ ጉዳዮች ማለት ነው። እና ይሄ ግን አሁን ካፍም ይሁን ፊፋ የሚሰጠውን አመታዊ የድጎማ ገንዘብ investigate ቢያደርግ ኢትዮጵያ ያንን ትወጣለች ብዬ አላስብም። ያለው እንቅስቃሴ ይነግርሻል። ብዙ ጊዜ ትኩረቱ ዋናው ክለብ ላይ እና ብሔራዊ ቡድንም ሲሆን ዋናው ብሔራዊ ቡድን ላይ ነው። ለሴቶቹ እንኳን ያለው ልዩነትን የምናየው ነው እና ክለቦች ይቋቋማሉ ዝም ብለው ለይስሙላ። አሁን እንደተባለው የኢትዮጵያ እግር ኳስ ፌዴሬሽን ያወጣውን መመሪያ ተከትለው መስፈርት ስለሆነ ግዴታቸው ነው እና ይሄንን ያደርጋሉ። ነገር ግን ክትትል ያስፈልገዋል። እነዚህ የወጡት መመሪያዎች እያንዳንዳቸው ተፈጻሚ ይሆናሉ የሚለው ነገር ላይ ፌዴሬሽኑ እስከታች ድረስ ወርዶ ማስፈጸም መቻል አለበት። ሆቴል የተቀለቡበት ገንዘብ መክፈል አቅቷቸው የ17 ዓመት በታች ሲያዙ ተመልክተናል። ደሞዝ የማይከፈላቸው አሉ። ሴቶቹ even እንደዚሁ በተመሳሳይ ክፍያ የማይከፈላቸው አሉ። እነዚህን ነገር ተከታትሎ ማስፈጸም ግን የኢትዮጵያ እግር ኳስ ፌዴሬሽን መመሪያና መስፈርት ከማውጣት በዘለለ ይህንንም ጉዳይ ይጠበቅበታል ብዬ አስባለሁ። ሌሎቹ የወጡ መስፈርቶች አሉ። ለምሳሌ ቀደም ሲል አንቺ የጠቀሽው የኢትዮጵያ ፕሪሚየር ሊግ እና እንደዚሁ የከፍተኛ ሊግ ተሳታፊ ክለቦች ደግሞ ከ20 ዓመት በታች ቡድን በተመሳሳይ እንደዚሁ ሊኖራቸው የግድ ነው። ውድድርም ማድረግ አለባቸው። በሚኖሩበት አካባቢ ወይም ክልል ላይ የተዋቀረ ውድድር ማድረግ መቻል አለባቸው። ይህንንም ለኢትዮጵያ እግር ኳስ ፌዴሬሽን ሪፖርት ማድረግ አለባቸው ሰነዶችን የሚል እንደዚሁ ሌላኛው መመሪያ ወጥቷል። ሌላኛው የከፍተኛ ሊግ ተሳታፊ ክለቦችም የሆኑ የፕሪሚየር ሊግ ተሳታፊ ክለቦች፣ በተለይ የፕሪሚየር ሊጉ ተሳታፊ ክለቦች ዋናው አሰልጣኝና ምክትል አሰልጣኝ የካፍ A license የመጨረሻው መስፈርት ሆኖ እንዲወጣ ማለት ነው። የአሰልጣኞቹ የ A license የሌለው አሰልጣኝ በፕሪሚየር ሊጉ ላይ ማሰልጠን አይችልም፣ በዋና አሰልጣኝነትም በምክትል አሰልጣኝነትም። እስካሁን ድረስ ግን በተለያዩ license ኦች የተለያየ ውል የገቡ አሰልጣኞች አሉ። ይሄ እስከ 2018 ዓመት ድረስ ወይም ደግሞ ውላቸው እስኪጠናቀቅ ድረስ አስቀድመው በተሳሰሩት ውል ሊቀጥሉ ይችላል። ከዛ በኋላ ግን አዲስ ውል ሲፈራረሙ ይህንን የ license መስፈርት የሚያሟሉ አሰልጣኞች ናቸው በኢትዮጵያ ፕሪሚየር ሊግ ላይ መቆየት ያለባቸው የሚል መስፈርት አውጥቷል። ከዚህ በፊት ካፍ ይፋ ያደረገው መረጃ ነበር። ሰባት ወይ ስምንት ቢሆኑ ናቸው የኢንስትራክተር ማዕረግ ያላቸው የሚል ማለት ነው። ኢትዮጵያ ውስጥ ደግሞ እኛ በተለያየ አጋጣሚ interview ስናደርጋቸው ባለሙያዎቹን ኢንስትራክተር ብለው ብዙዎቹ ራሳቸውን ያስተዋውቁናል እና ካፍ ደግሞ list ያደረገው በጣም ትንሽ ቁጥር ነው እና ይሄም በምን አይነት መልኩ ካፍን ሰብረው ወደ ሀገራችን እንደገቡ የነዚህ የኢንስትራክተር ማዕረጎች አናቅም። እንግዲህ ይህንንም መፈተሽ ያለበት ይመስለኛል የኢትዮጵያ እግር ኳስ ፌዴሬሽን። እንግዲህ በቀጣይ እነዚህ አይነት ጉዳዮች ወጥቷል። ሌላኛው ደግሞ ከልምምድ ጋርም ስታነሺ ነበር።
ከልምምድ ሜዳ ጋር ተከትሎም የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ ፕሪሚየር ሊግ ላይ የሚገኙ ክለቦች ስታንዳርዱን የጠበቀ ሜዳ ላይ ልምምድ እንዲያደርጉ የሚያስገድድ ሕግ ነው የወጣውና ጥሩ ሕግ ይመስለኛል። ግን ያን ያህል ኢትዮጵያ ፕሪሚየር ሊግ ላይ የሚገኙ ክለቦችን ታሳቢ ያደረገ ነው ወይ የሚለው ነገር አነጋጋሪ ነው። ምክንያቱም ያው ሀገራችን ከልምምድ ሜዳ ጋር ተያይዞ ብዙ ችግር ከሚነሳባቸው ሀገሮች መካከል አንደኛው ናት። የምንጫወትበትን ሜዳ እኮ ስታንዳርዱን የጠበቀ አይደለም እና እንኳን የልምምድ ሜዳችን ያን መውጣቱ ትክክል ነው፣ ግን አሁን ላይ ያለው እንቅስቃሴ እንደዛ ነው ወይ የሚለው ነገር ያው ታሳቢ ቢሆን መልካም ነበር። እንዴት አየኸው ግን አንተ?
አዎ፣ እንግዲህ መመሪያው ላይ ሳር ለበስ ይላል። ሳር ደግሞ ያው ሜዳዎች ሳር ይኖራቸዋል በእርግጥ፣ ነገር ግን የስታንዳርድ ጉዳይ ነው። ለምሳሌ የመጸዳጃ ቤት፣ የመታጠቢያ ቤት፣ ልብስ መቀየሪያ፣ አንዳንድ ተያያዥ ጉዳዮች ከስቴዲየም ጋር ተያይዘው የሚነሱ ጉዳዮች አሉ። በዋናውም ስቴዲየም ላይ እንደ መስፈርት የሚቀመጡ ካፍም ፊፋም የሚያስቀምጣቸው። ይሄ ግን ልዩነቱ ምንድን ነው? የመለማመጃ ነው ያለው እና ክለቦቻችን ስቴዲየም አላቸው አብዛኞቹ የከተማ መስተዳደር ክለቦች ማለት ነው። ነገር ግን እዛ ላይ አመታዊ በጀታቸውን invest ያደርጋሉ ስቴዲየማቸውን ለማደስ። መጸዳጃ ቤቱ ራሱ በጣም የሚገርም ነው። አንዳንዱ ቦታ ላይ ስትመለከቺ ይሄ አሁን መሰረታዊ ነገር ነው። ነገር ግን ስታያቸው ብዙ ሚሊዮን ብሮችን እያንቀሳቀሱ እንደዚህ አይነት ጥቃቅን ጉዳዮች ላይ ግን ብቁ ሆነው አናገኛቸውም እና ይሄም ራሱ መመከር እኮ የሌለበት ነው። አሁን ይሄ የኢትዮጵያ እግር ኳስ ፌዴሬሽን እውነት ለመናገር በጣም ተራ አማተር ነገር ነው። አንድ እኮ የሆነ ትምህርት ቤት ላይ ብትሄጂ ይህ መሰረታዊ ነገር ነው፣ መነገርም ያለበት አይመስለኝም። ነገር ግን ይሄንን ራሱ የሚፈጽሙ ክለቦች በጣም ትንሾች ናቸው እና በቀጣይ በአዲሱ የውድድር ዓመት እንዳልሽው እነዚህን ቀደም ሲል ያነሳናቸውን መስፈርቶች የሚያሟሉ የመለማመጃ ሜዳ ከሌላቸው በፕሪሚየር ሊጉ ላይ እንደማይሳተፉ እንደዚሁ አሳውቋልና ሌላው ቀደም ሲል ታዳጊዎችና ወጣቶች እንዲይዙ ብቻ ሳይሆን ከያዙ በኋላ ደግሞ ወደ ዋናው ቡድን ከ20 ዓመቱ ማለት ነው ሁለት ተጫዋቾችን በዓመት ለዋናው ቡድን ማሳደግ አለባቸው የሚል መመሪያ አውጥቷል። ይሄ ደግሞ በነጥብ ጨዋታ በአህጉር አቀፍ በጥሎ ማለፍ ሊሆን ይችላል። በፕሪሚየር ሊጉ ጨዋታ ላይ ቢያንስ 10 ጨዋታዎች ላይ ተካተው መጫወት አለባቸው የሚል ይህንንም ሪፖርት ማቅረብ እንዳለባቸው ለኢትዮጵያ እግር ኳስ ፌዴሬሽን ይህን ተፈጻሚ ማድረጋቸውን የሚያረጋግጥላቸውን ማለት ነው። አሊያ ደግሞ እስከ 540 ደቂቃዎችን ያህል ሜዳ ላይ መገኘት አለበት እነዚህ ካደጉ ተጫዋቾች መካከል ማለት ነው። ይህም አስገዳጅ ነገር ሆኖ ተመልክተናል።
ጥሩ እድል ይመስለኛል ለታዳጊ ተጫዋቾች። ከዚህ ቀደም እንግዲህ ከተስፋ ከ B ከ C የሚመጡ ልጆች ጊዜውን ጠብቆ እያደጉ አልነበረም። በተለይ ተስፋ ላይ የነበሩ ልጆች ይሄ ዋናው ቡድን እንዲጫወቱ ብዙ ጊዜ በአሰልጣኞች አይፈቀድላቸውም። አሁን ግን ሕጉ የሚያስገድድ ከሆነ ያው እንደ ግዴታ አሰልጣኙ ማሳተፍ ሊኖርበት ይችላል። ለታዳጊ ተጫዋቾች ይሄ ጥሩ እድል ይመስለኛል።
አዎ ትክክል ነው። እንግዲህ የሚወጡት መረጃዎች የሚወጡት መመሪያዎችና እነዚህ መስፈርቶች ተፈጻሚነታቸው ነው ሁልጊዜ የሚያጠያይቀን። እኛ ሁልጊዜ መመሪያዎችን እናወጣለን፣ ነገር ግን አተገባበር ላይ ዜሮ ነው። በዛ ላይ ደግሞ እነዚህን ጉዳዮች እነዚህን መስፈርቶች የማያሟላ ክለብ ምን ይቀጣል የሚለው ነገር ደግሞ ራሱን በግልጽነት መቀመጥ ያለበት ይመስለኛል። አንዳንድ ጊዜ ይኸውልሽ መመሪያዎቹን እናወጣቸዋለን። መመሪያዎቹ የኢትዮጵያ እግር ኳስ ፌዴሬሽን የሚሆን league share company ው ካወጣው በኋላ ግዴታዎችን ብቻ ነው የሚያስቀምጠው፣ መሆን ያለባቸውን ነገሮች ማለት ነው። ያንን መመሪያ የጣሰ ክለብ ወይም ቡድን ምን ሊደርስበት ይችላል፣ ምን አይነት ቅጣት ሊቀጣ ይችላል የሚለው ነገር አብሮ ተያይዞ ቢቀመጥ የእግር ኳስ ቤተሰቡም ግንዛቤ ይኖረዋል። ለምሳሌ አሁን ባለፈው የተነሳው አተካራን ታስታውሻለሽ። የኢትዮጵያ እግር ኳስ ፌዴሬሽን በወሰዳቸው ውሳኔዎች በስራ አስፈጻሚ የተወሰነው ውሳኔ ማለት ነው። ለምሳሌ ዋንጫ እስከ መቀማት የደረሰበት አለ። እንደገና የሊግ ተሳታፊዎች እንደዛው እዛው ሊጉ ላይ የሚቆዩበት፣ ነጥብ የተቀነሰባቸው፣ የደረጃ ሰንጠረዡ ምስቅልቅል የወጣበትን ሂደት ከመመሪያ አለማክበር ጋር ተያይዞ ነው ብሎ ነው የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባላት ይፋ ያደረጉት ማለት ነው። እና ለስፖርት ቤተሰቡም እንደዚህ አይነት የግንዛቤ መድረክ ቢኖር ቅጣት ሲቀጣ ቀጥታ ከፌዴሬሽኑ ጋር አይደለም እንትን የሚለውና እነዚህ ጉዳዮች ላይ እንግዲህ የበለጠ ግልጽነት የተሞላበት ደግሞ መመሪያውን በይበልጥ ይፋ ቢያደርግና የበለጠ ለእግር ኳስ ቤተሰቡም ተደራሽ ቢያደርግ ሕጉን ሲተገብር ተቋሙም ላይደርስበት ይችላል የሚል ሀሳብ አለኝ።
ትክክል ነው። ገዜ እንግዲህ ኢትዮጵያ እግር ኳስ ፌዴሬሽን ይህን መመሪያ ይተገብረዋል ብለን እናስባለን። ወደ ሌላኛው የሀገር ውስጥ ስፖርት የመረጃዎቻችን ስናልፍ ገዜ በዛሬው ዕለት እንግዲህ ሞናኮ ላይ የዳይመንድ ሊግ ይካሄዳል። የኛ ሀገር ሯጮችም ተሳታፊ ይሆናሉ። ሀጎስ ገብረ ሕይወት፣ ዮሚፍ ቀጀልቻን የመሳሰሉ ታላላቅ አትሌቶች እዚህ ውድድር ላይ በ5000 ኪሎ ሜትር የሚሳተፉ ይሆናል። እንዴት ትመለከተዋለህ ይህንን ውድድር? እንግዲህ ከሚኒማ ጋርም ተያይዞ ያው ይህ ውድድር ይጠበቃልና እንዴት ትመለከተዋለህ?
ያው አትሌቲክስ እንግዲህ ህልውናችን ነው። የኢትዮጵያ በዓለም አደባባይ መገለጫ ከሆኑ ጉዳዮች መካከል አትሌቲክስ ነውና ውጤታማ ነን እዛ ላይ። የዳይመንድ ሊግ ውድድር የግል ቢሆንም አሁን ላይ ግን እንደ ሀገር ነው እየተጠበቀ የሚገኘው። እንግዲህ ተጠባቂ የሚያደርገውም ነገር ቀደም ሲል እንደጠቀሽው ይህ የውድድር መድረክ ለአትሌቶቹ ጠቀም ያለ የገንዘብ ሽልማት የሚያስገኝላቸው በጣም ውዱ የሚባል የውድድር መድረክ ነው ከስሙም እንደምንረዳው ማለት ነው። ነገር ግን የዓለም ሻምፒዮና የውድድር መድረክ እየደረሰ ነው፣ በቶኪዮ ይደረጋል እና ያንን ደግሞ ሚኒማ ለማሟላት እዚህ ዳይመንድ ሊግ ላይ የሚሮጡት ሯጮች የበለጠ ለሚኒማውን ለማሟላት ከፍተኛ ፉክክር የሚያደርጉበት ነው እና 10ኛው ከተማ ላይ ደርሷል። ዛሬ በፈረንሳይ ሞናኮ ይከናወናል። የ5000 እና የ3000 ሜትር መሰናክል ደግሞ ውድድር እንደዚሁ ተጠባቂ ሆኗል። ቀደም ሲል ያነሳሻቸው አትሌቶች አሉ። ለምሳሌ በዚህ በ5000 ሜትር የተሻለ ሰዓት ያለው ቢኒያም መሀሪ አለ፣ ዮሚፍ ቀጀልቻ ያነሳሽው አለ፣ እንደገና ጥላሁን ኃይሌ፣ ሀጎስ ገብረሕይወትን የመሳሰሉ አትሌቶች ይካፈሉበታልና ዛሬ ምሽት እንግዲህ 4 ሰዓት ከ5 ሲል በሞናኮ በፈረንሳይዋ ከተማ ላይ የሚከናወን ውድድር ነውና በርቀቱ ላይ ሌሎችም አትሌቶች ይጠበቃሉ። ከኬንያ እንደዚሁ ጃኮብ ኪሮፕ የተባለ እጅግ በጣም አስደናቂ አትሌት አለ። ከፍተኛ ፍክክር ያደርጋል ተብሎ ይጠበቃል በዛሬው ጨዋታ ላይ። ስዊድናዊው እንደዚሁ አንድሬስ አሊምግረንም እንደዚሁ በውድድሩ ላይ ይሳተፋል። ትውልደ ኢትዮጵያዊ ለባህሬን እየሮጠ የሚገኘው እንደዚሁ ብርሃኑ ባለውም በዚህ ውድድር መድረክ ላይ እንደሚሳተፍ እየተገለጸ ነው የሚገኘው በምሽቱ ላይ ማለት ነውና እነዚህ እንግዲህ የ5000 ሜትር ተወዳዳሪዎች ናቸው። እንግዲህ ከዚህ ከዳይመንድ ሊጉ ፉክክር ባለፈ ቀደም ሲል እንዳነሳውልሽ በ5000 ሜትር ኢትዮጵያን በዓለም አትሌቲክስ ሻምፒዮና የውድድር መድረክ ላይ የሚወክሏት አትሌቶችም የተሻለ ሰዓታቸውን ለማሟላትና ለማስመዝገብ እንግዲህ ጥረት ያደርጉበታል ተብሎ ነው እየተጠበቀ የሚገኘው ማለት ነው። አሁን አሁን እንግዲህ በ5000 እና በ10,000 ኢትዮጵያን አትሌቶች ያው እንደምታውቂው በጣም እየተንሸራተትን ነው ያለ ነው። በ10,000 ሜትር እንግዲህ ዴጉ ላይ 2011 ላይ ነበር ለመጨረሻ ጊዜ የወርቅ ሜዳሊያ የተገኘው ኢብራሂም ጄላ እንደምናስታውሰው እንግዲህ ሞፋራን ያሸነፈበት ከኋላ መጥቶ ማለት ነው። ያ ትልቅ ክስተት ነውና ከዛ በኋላ በዚህ በዓለም ሻምፒዮና የውድድር መድረክ ላይ በ10,000 ሜትር የተመዘገበ የወርቅ ሜዳሊያ የለም እና ረጅም ርቀት ነው ማለት እንችላለን። አመታቶች ተቆጥሯል። እንግዲህ ከ10 ዓመት እያለፈ እየተሻገረ ነው የሚገኘውና ተተኪ አትሌቶች እያገኘን አይደለም የምንገኘው። በ5000 ሜትርም እንደዚሁ በተመሳሳይ እንግዲህ እየተመለከትን አይደለም የምንገኘው እና እዚህ ላይ በደንብ መስራት ያለብን ይመስለኛል። ሌላው የ3000 ሜትር መሰናክልም ውድድር ዛሬ እንደዚሁ ከሚጠበቁ ውድድሮች መካከል አንደኛው ነው። ሞሮካዊው የዓለምና የኦሎምፒክ ሻምፒዮናው አትሌት ሶፊያን ኤልባካሊ እንደዚሁ በዚህ በውድድር መድረክ ላይ የሚጠበቅ አትሌት ነው። ምሽት ላይ እንግዲህ 4 ሰዓት ከ34 ደቂቃ ሲል በኢትዮጵያ ሰዓት አቆጣጠር ጅማሮን ያደርጋል። በዚህ ውድድር ላይ ጌትነት ዋለና እንደዚሁ ሳሙኤል ፍሬው ይሳተፋሉ በኢትዮጵያ በኩል ማለት ነው። ሌሎችም የኬንያና የዩጋንዳ አትሌቶችም እንደዚሁ ይሳተፉበታል። ትልቅ ፉክክር ሊደረግበት እንደሚችል እየተገመተ ነው የሚገኘው። ሶፊያን ኤልባካሊ ግን ይህ ሞሮካዊ የመካከለኛና የአጭር ርቀት ሯጭ እንግዲህ በዛሬውም የ3000 ሜትር መሰናክል ላይ ግምት ከተሰጣቸው አትሌቶች መካከል አንደኛው ሆኗል ማለት ነውና ምሽት ላይ እንግዲህ ተመልካቾቻችን ጊዜ ካላቸው እነዚህን ውድድሮች እንዲከታተሉም እንጋብዛችኋለን።
እንግዲህ ኢትዮጵያን ወክሎ ለሚወዳደሩ አትሌቶች መልካም ምኞታችንን እየገለጸን የሀገር ውስጥ ስፖርታዊ መረጃዎቻችን ይህን ይመስል ነበር። ከአፍታ ቆይታ በኋላ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምንሸጋገር ይሆናል። በድጋሚ መልካም ቆይታ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልሰናል ውድ ተመልካቾቻችን፣ ናሁ ስፖርት ላይ ነው የምንገኘው። የተለያዩ ስፖርታዊ መረጃዎቻችን እያደረስን ነው የምንገኘው። ወደ ባህር ማዶ ስፖርታዊ መረጃዎቻችን ስናልፍ የሴቶች የአፍሪካ ዋንጫ የምድብ ጨዋታ እንግዲህ በትላንትናው ዕለት ተካሂዷል። ሞሮኮ ላይ ነው የጨዋታ ይህ ውድድር እየተካሄደ ያለው። በትላንትናው ዕለት የሰሜን አፍሪካ ሀገራቱ ቱኒዚያና አልጄሪያ ጨዋታ አድርገው ነበረ። 0-0 በሆነ ውጤት ነው የተጠናቀቀው። እንዲሁም ደግሞ ናይጄሪያ ከቦትስዋና ጋር ተገናኝተው ነበር። 1-0 በሆነ ውጤት ናይጄሪያ አሸናፊ ሆናለች። በዛሬው ዕለትም እንግዲህ ጨዋታዎች ቀጥለው ይካሄዳሉ።
ያው እንግዲህ ጄሪ፣ የሰሜን አፍሪካዊቷ ሀገር ሞሮኮ ይህንን የ13ኛውን የሴቶች አፍሪካ ዋንጫ የውድድር መድረክ በማስተናገድ ላይ ነው የምትገኘው። በአጠቃላይ 12 ብሔራዊ ሀገራት ብሔራዊ ቡድኖች ውድድራቸውን እያከናወኑ ይገኛሉ፣ በሶስት ምድብ ተከፍለው ማለት ነው። ኢትዮጵያ እንግዲህ በዚህ በአፍሪካ ዋንጫ የውድድር መድረክ ላይ ከተሳተፈች አመታቶች ተቆጥረዋል። ዘለግ ያሉ አመታቶች እየነጎዱ ነው የሚገኙት። 2005 ይመስለኛል ለመጨረሻ ጊዜ ኢኳቶሪያል ጊኒ ባሰናዳችው የአፍሪካ ዋንጫ የውድድር መድረክ የተሳተፈችውና ምድቧን ለማለፍ በጣም ስትቸገር እየተመለከትን እንገኛለን። በቀጣይ እንግዲህ ሴቶች ላይ በደንብ መስራት መቻል ያለብን ይመስለኛል። አሁን U17 ኑ በጣም ጥሩ እንቅስቃሴ እያደረገ ነው የሚገኘው። ጥሩ 90 ደቂቃ የቀረው ምዕራፍ ላይ ነው የሚገኘው እና በቀጣይ የሴት ብሔራዊ ቡድኖቻችን በየእድሜ እርከኑ ወደ ተሻለ የውድድር መድረክ እንዲመጡ እንፈልጋለን እና አሁን ላይ ግን የምድብ ጨዋታዎች እንግዲህ እየተከናወኑ ነው የሚገኙት በሞሮኮ። ትላንት የምድብ ሁለት ጨዋታዎች እንደዚሁ ተከናውነዋል። አልጄሪያ ከቱኒዚያ ያደረጉት ጨዋታ ቀደም ሲል እንደገለጽሽው 0-0 በሆናቸው ውጤት ተጠናቋል። አስቀድማ የመጀመሪያውን ጨዋታ ድል ማድረግ የቻለችው የአልጄሪያ ብሔራዊ ቡድን ትላንት ከቱኒዚያ ጋር ነጥብ መጋራቷን ተከትሎ ነጥቧን ወደ 4 ከፍ አድርጋለች። ቱኒዚያ በሁለቱ ጨዋታ ያገኘችው ነጥብ አንድ ብቻ ነው እና በዚህም በመድረኩ ላይ ለመቆየት የመጨረሻ ጨዋታዋን ትጠብቃለች። በእርግጥ ነገር ግን እድል ያላት አይመስልም። እንግዲህ ሌላኛው እዚሁ ምድብ ላይ ያለው ጨዋታ ደግሞ የ9 ጊዜ የመድረኩ ሻምፒዮናዋ ሀገር የምዕራብ አፍሪካዊቷ ሀገር ናይጄሪያ እንደዚሁ ትላንት ከቦትስዋና ጋር ጨዋታዋን አድርጋ ነበር። 1-0 በሆነ ጠባብ ውጤት ማሸነፍ ችላለች። የአፍሪካ የብሔራዊ ቡድኖች የቅርርብ ነገር አለው። አሁን ስንመለከት በፊት በጋና፣ በካሜሮንና በናይጄሪያ የተያዘ ነበር አብዛኛውም ማለት ነው። ናይጄሪያ እንግዲህ በዓለም አቀፍ ትልልቅ የአውሮፓ ሊጎች ላይ የሚጫወቱ ትልልቅ ተጫዋቾች እንዳሏት ይታወቃሉ። ጋናም በተመሳሳይ እንደዚሁ፣ ካሜሮንም እንደዚሁ በተመሳሳይ በሴቶቹ በጣም የሚገርም ብቃት ያላቸው ተጫዋቾች እንዳሏቸው ይታወቃል። እና አሁን ላይ ግን የቦትስዋናንና የናይጄሪያን እንቅስቃሴ ካየሽው ያው በጨዋታው እንቅስቃሴ ልምድ አላቸው፣ ጥሩ ጥሩ quality ያላቸው ተጫዋቾች አላቸው። ነገር ግን የጎሉን ልዩነት ስትመለከቺ 1-0 በሆነ ውጤት ነው ያሸነፈችውና እየተቀራረበ ነው። ሴቶችም ሌሎችም ሀገራቶች ሴቶች ቡድኖቻቸው ላይ እየሰሩ እንደሚገኙ አመላካች ውጤት ነው የተመለከትነው። ዛሬ የሚደረጉ ጨዋታዎች አሉ። ጋና እንደዚሁ ከማሊ ጋራ ጨዋታዋን ታደርጋለች። ይህ ጨዋታ ምሽት 1 ሰዓት ላይ ይደረጋል። ምስራቅ አፍሪካዊቷ ሀገር ታንዛኒያ ከደቡብ አፍሪካ ጋር እንደዚሁ ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። እነዚህ ሁለት ጨዋታዎች የሚደረጉት Group C ላይ ወይም ደግሞ ምድብ 3 ላይ የሚገኙ ቡድኖች ናቸው። ሳውዝ አፍሪካ 3 ነጥብ አላት። ማሊም እንደዚሁ በተመሳሳይ የመጀመሪያ ጨዋታዋን ድል ማድረጓን ተከትሎ 3 ነጥብ አላትና የደረጃ ሰንጠረዡን እየመሩት ይገኛሉ። እንግዲህ በቀጣይ የሚመዘገቡት ውጤቶች ደግሞ ወደ ጥሎ ማለፉ ለማለፍ እንግዲህ ብሔራዊ ቡድኖቹ ከፍተኛ ፉክክር ያደርጋሉ ተብሎ ነው እየተገመተ የሚገኘው።
ከሴቶች የአፍሪካ ዋንጫ ወሬዎቻችን ስንወጣ እንግዲህ ወደ ዝውውር ወሬዎቻችን ስናመራ ቶተናም እንግዲህ ተጫዋቾችን እያስፈረመ ይገኛል። መሐመድ ቅዱስን ከዌስትሃም እንዲሁም ደግሞ ዋይት ጊብስን ከኖቲንግሃም ፎረስት አስፈርሟል እና በአጠቃላይ የዝውውር ሂደቱን የዘንድሮን እንዴት ተመለከትከው? ከቶተናም አንስተን ያው ወሬያችንን ብንጀምር ብዬ ነው።
ትክክል ነው። እንግዲህ አርሰናል ሲጠበቅ ከሰሜን ለንደን፣ ቶተንሃም ሆትስፐርስ ደግሞ ተጫዋቾችን የግሉ እያደረገ ነው የሚገኘው። ቶተንሃም ሆትስፐርስ እንግዲህ 115 ሚሊዮን ፓውንድ በማውጣት ሁለት ተጫዋቾችን የግሉ ማድረጉን እያረጋገጠ ይገኛል። ቀደም ሲል የጠቀሽው ጋናዊ international መሐመድ ቅዱስ እንግዲህ ከዌስትሃም ዩናይትድ የዛው የለንደን ልውውጥ ነው ማለት ይቻላል። ዌስትሃም ዩናይትድ የምስራቅ ለንደን ክለብ እንደሆነ ይታወቃል። እንደዚሁ ደግሞ ቶተንሃም ሆትስፐርስ የሰሜን ለንደን ክለብ እንደሆነ ይታወቃል እና ይህንን ተጫዋች እንግዲህ አሳልፈው ዌስትሃም ዩናይትዶች ሰጥተውታል። አስቀድሞ የቶተንሃም ሆትስፐርስ ደጋፊዎች መሐመድ ቅዱስ እንዲመጣ ፍላጎት እንደሌላቸው ሲገልጹ ነበር። ከዛ የተሻለ ተጫዋች እንዲያመጡላቸው እንደዚሁ የተቃውሞ አይነት ሀሳባቸውን ሲያራምዱ ነበር። ነገር ግን የክለቡ ቦርድ እጅግ በጣም ጠንካራ ነው። ዳኒ ሌቪ ይህ ተጫዋች እንዲመጣ እንግዲህ አይነተኛው ሚና እንደተወጡ ነው መረጃዎች እየጠቆሙ የሚገኙትና 55 ሚሊዮን ፓውንድ በማውጣት ይህንን ተጫዋች የግላቸው ማድረግ ችሏል። ለሚቀጥሉት 6 ዓመታት እንደዚሁ በስፐርስ ቤት የሚያቆየውን የውል ኮንትራት ተፈራርሟል እና በቀጣይ በነጩ ማሊያ መሐመድ ቅዱስ እንመለከተዋለን። ዌስትሃም ዩናይትድ ከ2011 በኋላ 14 ዓመት ሆኖታል ማለት ነውና ከዌስትሃም ዩናይትድ ወደ ቶተንሃም ሆትስፐርስ የተዘዋወረ ተጫዋች ከ14 ዓመት በፊት ማለት ነው ስኮት ፓርከር ነበር ለመጨረሻ ጊዜ ከዌስትሃም ዩናይትድ ወደ ቶተንሃም ሆትስፐርስ ያመራው ማለት ነው በ5 ሚሊዮን ፓውንድ እና ከረጅም ዓመታት በኋላ ሁለቱ ክለቦች አዲስ ተጫዋች የተቀያየሩበትም ሂደት ነው የተመዘገበው ማለት ነው እና ያኔ በ5 ሚሊዮን ፓውንድ ነበር ስኮት ፓርከር ወደዛኛው ክለብ ማምራት የቻለው ማለት ነው። እና እንግዲህ መሐመድ ቅዱስ በዌስትሃም ዩናይትድ ቤት ያለፉትን ዓመታቶች ማሳለፍ ችሏል። በ35 ሚሊዮን ዩሮ ነበር ከሆላንዱ ክለብ ከኤርዲቪዜ ከአያክስ አምስተርዳም ያመጡትና አትርፈው ነው የሸጡት። 2 ዓመት ደግሞ ተገልግለውበታል። በዛ ቡድን ውስጥም የተሻለ እንቅስቃሴ ሲያደርግ እንደነበረ ማስታወስ እንችላለን። ዌስትሃም ዩናይትድ በየዓመቱ እንግዲህ አንድ ጥሩ ጥሩ ተጫዋች በማቅረብና ገንዘብ እያገኘ እንደሚገኝም እየተመለከትን እንገኛለን። ከ2 ዓመት በፊት እንደምናስታውሰው አርሰናል ዴክላን ራይስን ሲገዛ ከዌስትሃም ዩናይትድ ነው። እስከ 116 ሚሊዮን ዩሮ ወጪ አድርጎበታል አርሰናል በዚህ ተጫዋች ላይ። እና ዌስትሃም ዩናይትዶች እንግዲህ ተጫዋቾችን እያመጡ እንደገና ደግሞ ወደ ሌላ ክለብ ገንዘብ እያገኙበት እያተረፉም እየሸጡ ነው የሚገኙትና ዌስትሃም ዩናይትድ ባለፈው ዓመት እንደምናስታውሰው ዴቪድ ሞይስን ካሰናበተ በኋላ ግራሃም ፖተርን በዋና አሰልጣኝነት ሾመዋል እና አዳዲስ ተጫዋቾችንም እንደዚሁ በምትክ ለማምጣት ጥረት በማድረግ ላይ ነው የሚገኙት። መሐመድ ቅዱስ ግን መዶሻዎቹን ለቆ እንግዲህ ቶተንሃም ሆትስፐርስን ስለመቀላቀሉ እየተገለጸ ይገኛል። ቀደም ሲል ደግሞ ያነሳሽው አለ፣ የፎረስቱ ተጫዋች ዋይት ጊብስም እንደዚሁ በተመሳሳይ በ60 ሚሊዮን ፓውንድ ቶተንሃም ሆትስፐርስን መቀላቀሉን እንደዚሁ አረጋግጧል ማለት ነው። የሚቀጥሉትን አመታት እንግዲህ በክለቡ ይቆያል ማለት ነው። ኖቲንግሃም ፎረስት የተለያዩ ተጫዋቾች እየለቀቁበት ነው የሚገኘው። ባሳለፍነው ሳምንት እንደምናስታውሰው መጨረሻ ላይ እንደዚሁ ኤላንጋ፣ አንቶኒ ኤላንጋ የቀድሞ የማንቸስተር ዩናይትዱ ተጫዋች ከፎረስት መልቀቁና ወደ ኒውካስል ዩናይትድ መቀላቀሉ እንደዚሁ ሲነገር እንደነበረ እናስታውሳለን። አሁን ደግሞ እንደዚሁ ዋይት ጊብስ ይወጣል። ከዚህ በኋላም የተለያዩ ተጫዋቾች ሊለቁበት እንደሚችሉ እየተገለጸ ነው የሚገኘው። ነገር ግን ደግሞ በምትካቸው ተጫዋችም ለማምጣት ጥረት እያደረጉ ነው የሚገኙት። ለምሳሌ ዊሳን ከብሬንትፎርድ ሲቲ ለማስፈረም ፍላጎት አላቸው። እስከ 25 ሚሊዮን ፓውንድ ድረስ አቅርበው ውድቅ ተደርጎባቸዋል በብሬንትፎርድ ሲቲ ማለት ነው። እና ቀጣይ ግን የተሻሻለ እስከ 50 ሚሊዮን ፓውንድ ድረስ ለተጫዋቹ ዝውውር ማምጣት ከቻሉ ብሬንትፎርድ ሲቲዎች እንደዚሁ ተጫዋቹን የመልቀቅ ፍላጎት እንዳላቸው እየተገለጸ ነው የሚገኘው ማለት ነው። የቶተንሃም ሆትስፐርስን እና እንደዚሁ ዌስትሃም ዩናይትድን እና ኖቲንግሃም ፎረስትን የነካካንበት መረጃችንን በዚህ ስናጠናቀቅ በቀጥታ ወደ ማንቸስተር ዩናይትድ መረጃችን ብናልፍ ጥሩ ነው። ማንቸስተር ዩናይትድም እንደምታውቂው ቡድኑን በአዳዲስ ተጫዋቾች ገንብቶ በአዲሱ የውድድር ዘመን የተሻለ ውጤት ለማምጣት እንደዚሁ እንቅስቃሴ እያደረገ ነው የሚገኘው። በተለይ የፊት መስመር department ኡ ላይ ከዚህ ቀደም ማቲያስ ኩናን ከወልቨርሃምፕተን ወንደረስ ማስፈረማቸውን እናስታውሳለን። አሁን ደግሞ ሌላኛውን የፊት መስመር አጥቂ ከብሬንትፎርድ ሲቲ ለማስፈረም እንደዚሁ ስለመዘጋጀታቸው እየተገለጸ ነው የሚገኘው። ብሪያን ምቤሞ ያለፉትን ጊዜያቶች ከዩናይትድ ጋር ተያይዞ ስሙ ሲነሳ ነበረ። የመጀመሪያ ዋጋ አቅርበው እንደዚህ ውድቅ ተደርጎባቸው ነበር። አሁን ግን የተሻሻለ 65 ሚሊዮን ፓውንድ እንደዚሁ ለቀያይ ሰይጣናቱ ለመስጠት ከስምምነት ላይ ደርሷል። ማንቸስተር ዩናይትድም እንደዚሁ እሽታውን የገለጸበትን ሂደት እየተመለከትን እንገኛለን እና የጊዜ ጉዳይ ነው እንጂ በቀጣዩ ቀናቶች ምናልባት ብራያን ምቤሞ የማንቸስተር ዩናይትድን አዲሱን ማሊያ ይዞ የምንመለከትበት ሂደት እውን ስለመሆኑ እየተነገረ ነው የሚገኘው ማለት ነው። ወደ አርሰናል እንሂድ።
አዎ ይቻላል። እንግዲህ ብዙዎቹ የሚጠብቁት የአርሰናል የዝውውር ወሬዎችን ነው። ምክንያቱም እንግዲህ አርሰናል ከበርካታ ተጫዋቾች ጋር ስሙ እየተነሳ ነው። በተለይ ከ9 ቁጥር አጥቂ ጋር ተያይዞ ደጋፊዎችም 9 ቁጥር ተጫዋች እንዲመጣላቸው ይፈልጋሉ። አርቴታም እንደዛው የተለያየ እንቅስቃሴ እያደረገ እንደሚገኝ ይታወቃል። ከጊዮኬሬሽ ጋር በየሳምንቱ አዳዲስ ዜናዎች ይወጣሉ። ተዘዋውሯል፣ አይ ሂደት ላይ ነው ያለው፣ ይመጣል አይመጣም የሚለው ነገር እስካሁን እያነጋገረ ነው የሚገኘው። አሁንም እንግዲህ አለቀ እየተባለ በመጨረሻ ሰዓት አንዳንድ ነገሮች እየቀሩት ይገኛሉ። ስፖርቲንግ ሊዝበን እንግዲህ የፊታችን አርብ ተጫዋቾች ስልጠና ይጀምራሉ፣ ወደ ቡድናቸው ይገባሉ ማለት ነው። ያው ጊዮኬሬሽ ግን አልገባም ብሏል። አስቀድሞም ይህንን አላማውን አሳውቋል ማለት ነው። ከዚህ ጋር ብዙ አነጋጋሪ ነገሮች እየተወሩ ነው የሚገኙትና በአጠቃላይ የአርሰናል የዝውውር ወሬዎች ምን ይመስላሉ?
አዎ፣ እንግዲህ አርሰናል ትላንትና የክሪስቲያን ኖርጋርድን የፊርማ ስነ ስርዓት ለእግር ኳስ ቤተሰቡና እንደዚሁ ለሚዲያ አካላት ይፋ አድርጓል። ከዚህ ቀደም የተፈጸመ ዝውውር ነበረ። 10 ሚሊዮን ፓውንድ ለኖቲንግሃም ፎረስት፣ ይቅርታ፣ ለብሬንትፎርድ ሲቲ ከፍሏል። እየታየ ደግሞ የተጫዋቹ ብቃት እስከ 2 ሚሊዮን ፓውንድ ድረስ ደግሞ በተጨማሪነት መድፈኞቹ የሚከፍሉ ነው የሚሆነው እና ሶስተኛ ተጫዋቹን የክረምቱን የሶስተኛ ተጫዋች ይፋ አድርጓል። ከዚህ ቀደም ኬፓ አሪዛባላጋን ግብ ጠባቂውን አስፈርሞ ነበር። እንደዚሁም ማርቲን ዙቢሜንዲ መፈረሙን እናስታውሳለን። ትላንት ደግሞ እንደዚሁ ክሪስቲያን ኖርጋርድ ሶስተኛው የመድፈኞቹ አዲሱ ተጫዋች ሆኖ ራሱን አስተዋውቋል ማለት ነው እና አሁን አራተኛና አምስተኛ እያለ ለመቀጠል አርሰናል የተለያዩ ድርድሮችን እያደረገ ይገኛል። የ9 ቁጥር ቀደም ሲል ያነሳሽው የቪክቶር ዮኬሬሽ ጉዳይ አለ።
አዎ፣ ከማዱኬ ጋርም እንግዲህ ስሙ እየተያዘ ይገኛል። ከቸልሲ ማዱኬን ያስፈርማል የሚል ነገሮች አሉ። ግን ይህ ወሬ በተለይ ደግሞ በደጋፊ ዘንድ በጣም ተቃውሞ ደርሶታል ማለት ነው። ለማዱኬ 50 ሚሊዮን ነው የተጠየቀው። ከጆኬሬሽ ጋር ተያይዞ ደግሞ የ5 ሚሊዮን ልዩነት ነው እየቀረበ ያለውና 5 ሚሊዮኑ ተከፍሎ ጆኬሬሽ ቢመጣ ይሻለናል የሚል ጥያቄ እያነሱ ነው ያለውና እንዴት ትመለከተዋለህ እነዚህን ጥያቄዎችስ?
ያው እንግዲህ የተሻለ ተጫዋች የሚሉት ማለት ነው ደጋፊዎች ተቃውሞ ያነሳሉ። ቀደም ሲል መሐመድ ቅዱስ ላይ እንደዚሁ እንዳነሱት የቶተንሃም ሆትስፐርስ ደጋፊዎች ማለት ነው። ነገር ግን ደግሞ ክለቡን የሚመሩት ደግሞ ባለሙያ ናቸው፣ ከነሱ የተሻሉ ናቸው እና የቱ ጋር ቢመጣ ተጫዋቹ ጠቃሚ ነው የሚለውን ነገር በይበልጥ ከደጋፊው ይልቅ አመራሩ የበለጠ እውቀት እንዳለው ይሄ ምንም ጥርጥር የለውም እና የሁለቱም ቦታ ላይ ያስፈልገዋል አርሰናል። ለምሳሌ የኖኒ ማዱኬ ጉዳይ አሁን እያለቀ እንዳለ እየተገለጸ ነው የሚገኘው። 50 ሚሊዮን ፓውንድ ለመክፈል ከቼልሲ ጋር ስምምነት ላይ ደርሷል። ቼልሲም ይህንን ተጫዋች አትርፎ ነው የሚሸጠው። ባለፈው እንግዲህ ከፒኤስቪ ነበር በ29 ሚሊዮን ፓውንድ ያስፈረመው። አሁን ግን 50 ሚሊዮን ፓውንድ ተጠቅሞበት ነው ያውም ወደ አርሰናል አሳልፎ የሚሰጠው። ከዚህ ቀደምም ከቼልሲ የመጡ ተጫዋቾች ያን ያህል ለአርሰናል ጠቃሚ አይደሉም በሚል ነው ተቃውሞ እያደረሱ የሚገኙት ደጋፊዎች ማለት ነው። እና የተሻለ ተጫዋች ለምሳሌ እነሱ ሮድሪጎ እንዲመጣላቸው ይፈልጋሉ። የኤቤሬቺ ኤዜን የመሳሰሉ ተጫዋቾች ወደ መድፈኞቹ እንዲቀላቀሉ ፍላጎት አላቸው ደጋፊዎች። ነገር ግን ደግሞ የ financial fair play ው ሕግ አለ። የፈለግሽውን ተጫዋች ገንዘብ ስላለሽ ማምጣት አትችይም። በዛ ላይ ደግሞ አሰልጣኙ ራሱ የሚከተለው የአጨዋወት ፍልስፍና አለ እና ለዛ አጨዋወት ፍልስፍና ይመቹኛል የሚላቸውን ተጫዋቾች ነው ማምጣት ያለበት። ነባር ተጫዋቾች አሉ። ያንን አይነት አካሄድ አጣጥመሽ ነው መሄድ ያለብሽ እና እንደዚህ አይነት ተቃውሞዎች ሲመጡ የበለጠ የሚፈቱት በባለሙያዎች ነው ብዬ አስባለሁ እና 9 ቁጥር ላይ ምንም ጥያቄ የለውም። የበርካታ የአርሰናል ደጋፊዎች ፍላጎት ነው እንደምታውቂው።
ትክክል ነው። እንግዲህ ከዚህ አርቴታ ከመጣ በኋላ እንግዲህ 5 ዓመት ተኩል ሆኖታል። 32 ተጫዋቾችን ያዘዋወረው። ከነዚህ መካከል ሁለት አጥቂ ወይንም ደግሞ የ9 ቁጥር ተጫዋቾች የፈረሙት ሁለት ብቻ ናቸው። ስለዚህ አሁንም የአርሰናል የ9 ቁጥር ተጫዋች ጥያቄ ያለበት በተለይ ደግሞ በደጋፊውና አሁንስ አመቱን ሙሉ እየተወራ ነው ያለው ከጥር ጀምሮ አሁንም ከተለያዩ ተጫዋቾች ጋር ስሙ እየተነሳ ነው ያለውና ይዘዋወራል አይዘዋወርም የሚለው ነገር አሁንም አነጋጋሪነቱ ቀጥሏል። የ9 ቁጥርን ጥያቄ እንዲሁም በደጋፊዎች ዘንድ ደግሞ እንደቀጠለ ነው ያለው።
አዎ ትክክል ነው። እንግዲህ የ9 ቁጥር ሚና ያላቸው ተጫዋቾችን የማስፈረም ግዴታ ውስጥ ነው የሚገኘው። ይሄ አንድና አንድ ነው። በአዲሱ የውድድር ዘመን ዋንጫ ይፈልጋል የአርሰናል ደጋፊዎች። ባለፈውም አመት ሲባል ነበር። በእርግጥ ግን ጉዳት ምን ያህል ከዋንጫ እንዳራቃቸው ተመልክተናል። አሁን አምና እኮ በጣም በጥሩ ሁኔታ ሲሄድ ነበረ። ለምሳሌ ቡካዮ ሳካ በርካታ ጨዋታዎችን አድርጓል ለአርሰናል። ነገር ግን ተደጋጋሚ ድካም የሚያመጣው አይነት እንቅስቃሴ ለከፋ ጉዳት ደግሞ ሲዳርገው ተመልክተናል። አጋዥ ተጫዋች በሱ ቦታ ላይ የእሱን ያህል ውጤት ያለው፣ የእሱን ያህል በተቃራኒ ቡድን ተከላካዮች ላይ ጫና ሊያሳድር የሚችል ብቃት ያለው ተጫዋች ያለመኖሩ ነው ያንን ክፍተት ያመጣው ማለት ነው። እንደነ የአማካኝ ስፍራ ተጫዋቾችን እኮ እነ ሚኬል ሜሪኖን እኮ ግልጋሎት ሲፈልግ ያየንበትን አጋጣሚ ተመልክተናል። ሌሎችን የተከላካይ ተጫዋቾችን እኮ አጥቂ አድርጎ ተገዶ ማለት ነው። እነዛን ሁላ ነገሮች የደረሰበት ክለብ የፊት መስመር አጥቂ አርሰናል በዋናነት ያስፈልገዋል። አይተሻል። በአውሮፓ ቻምፒየንስ ሊግ የውድድር መድረክ በመጀመሪያው ዓመት ከ7 ዓመታት በኋላ ተሳትፎ ሲያደርግ ወደ quarter final ኡ መግባት ቻለ። ከዛ በኋላ ደግሞ መጠነኛ ጥገና አድርጎ ደግሞ ቡድኑ ላይ በሁለተኛው ዓመት ባሳለፍነው የውድድር ዓመት ደግሞ እስከ semi final ድረስ መጓዝ ችሏል። ፒኤስጂ ያንን ሁላ ብልጫ የወሰደበት የፊት መስመር ላይ ያለው ክፍተት ነው ለአርሰናል ትልቅ እንቅፋት የሆነበትና ወደ ዋንጫው ሽሚያ እንዳያልፍ ያደረገው። የተገኙትን አጋጣሚዎች ወደ ጎል የሚቀይር የፊት መስመር አጥቂ ባለመያዙ ነው አርሰናል ያንን ሁላ መስዋዕትነት ሲከፍል የተመለከትነው ማለት ነው። እነ ካይ ሃቨርትስና እንደዚሁ ገብርኤል የሱስ የ9 ቁጥር ሚና ያላቸው ተጫዋቾች ያን ያህል አሁን በፕሪሚየር ሊጉም ይሁን በዓለም ደረጃ ከሚገኙ የፊት መስመር አጥቂዎች ጋራ ብታወዳደሪያቸው fit የሚያደርጉና ውጤታማ ናቸው ማለት አይቻልም። በዛ ላይ ጉዳት ያለባቸው ተጫዋቾች ናቸውና ውጤታማ ሊያደርጉ የሚችሉት እንደነ ቪክቶር ጆኬሬሽ ያሉ፣ እንደነ ቤንጃሚን ሴስኮ ያሉ ግብ አይምሬ ተጫዋቾችን ስታመጪ ቡድኑ ከዛ በኋላ ያሉት department ኦች ላይ በጣም ውጤታማ፣ ከግብ ጠባቂነት የተከላካይ ስፍራ ላይ ብትመለከችው፣ አማካኝ ስፍራ ላይ ብትመለከችው በጣም የሚገርሙ ተጫዋቾች አሉ፣ እንደነ ሳካን ቀኝ መስመር ላይ ያሉትን ተጽዕኖዎች ሁሉ ማለት ነው። እና አሁንም አዳዲስ ተጫዋች ያስፈልገዋል። የቪክቶር ጆኬሬሽ ጉዳይ ያልቃል ነው አሁን ያሉት መረጃዎች። ማለቁ አይቀርም፣ መጠናቀቁ አይቀርም። ኤምሬትስ ስቴዲየም ይመጣል እየተባለ ነው የሚገኘው። ወይ በውሰቱ ሊሆን ይችላል ለአንድ ዓመት፣ ካልሆነ ደግሞ የተባለውን ገንዘብ ከፍሎ አርሰናል ያስፈርመዋል የሚሉ መረጃዎች አሁንም ተያይዞ እየወጡ ነው የሚገኙትና ሙሉ ለሙሉ የዝውውር ምዕራፉ እንዳልተዘጋና እንዳልተቋጨ ነው። ተጫዋቹም ወደ አርሰናል መምጣት ይፈልጋል። ብዙ ከራሱ እየለቀቀ ወደ አርሰናል የመምጣት ፍላጎቱን እያሳየ ነው የሚገኘውና ቡድኑ ደግሞ ወይም ክለቡ እየጠየቀ ያለውን፣ ስፖርቲንግ ሊዝበን እየጠየቀ ያለውን ገንዘብ መክፈል ከቻለ ተጫዋቹ የአርሰናል ንብረት የመሆኑ ነገር አይቀሬ እንደሆነ ነው መረጃዎች እየጠቆሙ የሚገኙት። የሮድሪጎም ጉዳይ ግን ተያይዞ እየወጣ ነው የሚገኘው። ሮድሪጎ አሁን ሊቨርፑል ገብቶበታል። እንግዲህ ይህን ተጫዋች ለማምጣት ማለት ነው። ሊቨርፑሎች ደግሞ አንድ ስጋት አለባቸው። እዚህ የግራ መስመር ላይ እየተጫወተ የሚገኘው የሉዊስ ዲያዝ ወደ ባየር ሙኒክ ሊያመራ ይችላል፣ አሊያም ደግሞ ወደ ባርሴሎና ሊያመራ ይችላል የሚሉ መረጃዎች እየወጡ ነው የሚገኙት። ሁለቱም ክለቦች ይህንን ተጫዋች አጥብቀው እየፈለጉት ነው የሚገኙትና ሙኒክ በተለይ የባየር ሙኒክ በጣም ክፍተት አለበት። ፊት መስመር ላይ እንደምታውቂው የጀማል ሙሲያላ ተጎድቷል። ከዛም ባለፈ ደግሞ ሌሎች ተጫዋቾችንም ይፈልጋል ፊት መስመሩ ላይ ለማጠናከር። ሌሮይ ሳኔ እንደዚሁ ወደ ሌላ ክለብ ማምራቱን እናስታውሳለን። ስለዚህ እዛ ቦታ ላይ ተጫዋቾችን ለማምጣት ጥረት እያደረገ ነው የሚገኘው። አሁን ሊቨርፑል ደግሞ የሮድሪጎ አዲሱ ፈላጊ ሆኖ መጥቷል። አርሰናልም እንደዚሁ ተጫዋቹን ከቅርብ ጊዜያት ወዲህ መረጃዎች እየወጡ ነው የሚገኙትና ይህንንም ተጫዋች ለማስፈረም ፍላጎት አላቸው። ነገር ግን ደግሞ እነዚህን ተጫዋቾች ስታመጪ ደግሞ የምትለቂያቸው ተጫዋቾችም መኖር አለባቸው የሂሳብ መዝገብሽን ለማስተካከል ማለት ነው እና እንደነ ገብርኤል ማርቲኔሊን የመሳሰሉ፣ ትሮሳርድን የመሳሰሉ ተጫዋቾች ደግሞ በተቃራኒው የአርሰናልን ክለብ ለቀው ሊሄዱ የሚችሉበት ሂደት እንዳለ እየተገለጸ ነው የሚገኘው። ዚንቼንኮን በተመሳሳይ ወደ ሌላ ክለብ ያመራል ተብሎ እየተገመተ ይገኛል። መረጃዎች እየወጡ ነው የሚገኙትና እነዚህን ተጫዋቾች መሸጥ ከቻለ አርሰናል አዳዲስ ተጫዋቾችን ለማምጣት ይችላል እየተባለ ይገኛል። የሪያል ማድሪድ ጉዳይም እንደዚሁ ተያይዞ እየተነሳ ነው የሚገኘው። ከዚህ ቀደም እንደምታስታውሽው በነፃ ዝውውር እንግዲህ ትሬንት አሌክሳንደር አርኖልድን ከሊቨርፑል ማስፈረማቸው ይታወሳል። አሁን ደግሞ ኢብራሂማ ኮናቴ ላይ እንደዚሁ እያንዣበቡ ነው የሚገኙትና 2026 ላይ የተጫዋቹ የውል ኮንትራት ይጠናቀቃል፣ ከሊቨርፑል ጋር ያሰረው የውል ኮንትራት ማለት ነው። ስለዚህ እነሱ አሁን በነፃ ዝውውር በቀጣይ ዓመት እናገኘዋለን የሚል ሀሳብ አላቸው። ተጫዋቹም ቅሬታ ውስጥ ነው የሚገኘው። ከዚህ ቀደም የነባር ተጫዋቾቻቸውን የውል ኮንትራት ሲያድሱ ለምሳሌ የቨርጂል ቫንዳይክ ያምበሉን አድሷል። የሞሐመድ ሳላን እንደዚሁ ያደሱበትን ሂደት እናስታውሳለን እና ለእኔ ትኩረት አልተሰጠኝም በሚል ወደ ሪያል ማድሪድ እሄድባቸዋለሁ የሚል ማስፈራሪያ እየሰጣቸው ነው የሚገኘው። ያ ደግሞ ሲሆን ይህን ዓመት ከተጠቀሙበት በቀጣይ ዓመት በነፃ ነው ሊያጡት የሚችለውና ገና 25 ዓመቱ ላይ ነው የሚገኘው። በጣም ድንቅ የተከላካይ ስፍራ ተጫዋች ነው የፈረንሳይ international እና ሪያል ማድሪዶች ደግሞ ይፈልጉታል። በዚህኛው የክረምት የተጫዋቾች የዝውውር መስኮት ላይ የሚዘዋወር ከሆነ ሪያል ማድሪዶች እስከ 25 ሚሊዮን ፓውንድ ድረስ የመክፈል ፍላጎት እንዳላቸው እየገለጹ ነው የሚገኙትና ሊቨርፑሎች ደግሞ ከዛ የበለጠ ገንዘብ ይፈልጋሉ። አሊያ ደግሞ ልጁን እንደምንም አግባብተው ተጨማሪ የውል ኮንትራት ለመስጠት ነው እየተዘጋጁ የሚገኙትና ከዚህ ጋር እንግዲህ ሊቨርፑልም ትልቅ አጣብቂኝ ውስጥ እንደገባ ነው እየተገለጸ የሚገኘው። ስጋቱ ደግሞ የስፔኑ ክለብ ሪያል ማድሪድ ሆኗል። Timing ኡን እየጠበቀ የተለያዩ ተጫዋቾችን በነፃ እየነጠቀው ነው የሚገኘው።
አዎ፣ ሪያል ማድሪድ እንግዲህ አዲስ ስትራቴጂ ነድፏል ማለት እንችላለን። ከዚህ በፊት ተጫዋቾችን በብዙ ገንዘብ ነበር እንግዲህ ተጫዋቾችን ሲያዘዋውር የነበረ። አሁን ላይ ግን ተጫዋቾች ውላቸው ሲያልቅ በነፃ እንዲሁም ደግሞ ሊያልቅ ሲል፣ ውላቸው ሊያልቅ ሲል እንዲሁ ደግሞ በዝቅተኛ የገንዘብ እያዘዋወረ ነው የሚገኘው። በዚህ ዓመት እንግዲህ ሪያል ማድሪድ ያለምንም ዋንጫ ነው ውድድሮችን እያጠናቀቀ ያለውና ከዚህ ጋር ተያይዞ ያው ተጫዋቾችን እያሰባሰበ ይገኛል። ያው ጥሩ ነው ማለት እንችላለን። በትላንትናው ዕለትም እንግዲህ እንደምንመለከተው ተሸንፏል እና ያንን በሚቀለብስ መልኩ ተጫዋቾችን የማዘዋወር ሂደት ላይ ነው ያለው።
አዎ ትክክል። እንግዲህ ሪያል ማድሪድ እንግዲህ በቀጣይ እንመለከተዋለን። አልቫሮ ካሬራስንም እንደዚሁ ከቤኔፊካ ማስፈረም ችሏል በ50 ሚሊዮን ፓውንድ ማለት ነው እና የተለያዩ ነባር ተጫዋቾችንም እየሸኘ ይገኛል ሪያል ማድሪድ። ከዚህ ቀደም እንደ ሉካ ሞድሪች፣ እንደ ቶኒ ክሩዝ በቡድን ውስጥ በጣም ረጅም ዓመታትን ማስቆጠር የቻሉ፣ እንደዚሁም ሉካስ ቫስኬዝ በዚህ በዓለም ክለቦች ዋንጫ የውድድር መድረክ ላይ የተሰናበቱ ናቸው። በተለይ የእነሱ የቅርብ ጊዜ፣ ቶኒ ክሩስ ደግሞ ከዚህ በፊት በነበረው ዓመታት እንግዲህ ክለቡን መሰናበቱን እናስታውሳለን እና ከዚህ ጋር ተያይዞ እንግዲህ በአዳዲስ ተጫዋቾች ይህን ጋላክቲኮን ስብስብ እንደገና የመገንባት ፍላጎት አለው እና አዳዲስ ተጫዋቾችን እያመጣ ነው የሚገኘው። የፊት መስመሩ ላይ ታውቂያለሽ፣ በጣም ወጣት ተጫዋቾች ናቸው ያሉት እንደነ ኪሊያን ምባፔና ቪኒ ጁኒየርን የመሳሰሉ ተጫዋቾች እና እነዚህን ሊያግዙ የሚችሉ ደግሞ በተከላካዩም በሁሉም የ department ክፍል አዳዲስ ተጫዋቾችን እያለመ ነው የሚገኘው። ግን cost minimize ባደረገ አካሄድ። ከዚህ በፊት ትልልቅ ተጫዋቾችን እንዳልሽው ብዙ ሪከርዶችን እየሰበረ ነበር ሲያሸጋግር የነበረው። ነገር ግን አሁን ከፋይናንስ አወጣጡ ጋራ ጎረቤቱ ወይም ባላንጣው ባርሴሎና የገባበትን ችግር ያውቃል። የሂሳብ መዝገቡን ባለማስተካከሉ የሚፈልጋቸው ተጫዋቾችን እያጣ ነው የሚገኘው። እንደምታውቂው የሊዮኔል አንድሬስ ሜሲ ከባርሴሎና መልቀቅ ከዚህ ከሂሳብ መዝገብ ጋር ከአያያዝ ጋር ተያይዞ ነው ያጡት ሊዮኔል አንድሬስ ሜሲን። ከዛ በኋላም አሁን ኒኮ ዊሊያምስ እንኳን በዚህኛው ዓመት ለማስፈረም ተስማምቷል ተብሎ ነገር ግን ማረጋገጫ ስላላገኘ ተጫዋቹ በዛው በአትሌቲኮ ቢልባኦ ለቀጣዩ 8 ዓመታት ለመቆየት እንደዚሁ ከስምምነት ላይ የደረሰበትን ሂደት እንመለከታለን። ዳኒ ኦልሞም ባለፈው ዓመት እንደዚሁ ቴርስቴገን በተጎዳበት ክፍተት ላይ ነው እንደዚሁ ፊርማውን አኑሮ የመጫወት እድል እንኳን ያገኘው ተመዝግቦ ማለት ነው። እና ተመዝግበውም የማይጫወቱበት ሂደት አለ። ምናልባት መዝገባቸውን ማስተካከል ካልቻሉና እንደዚህ አይነት ነገር በሪያል ማድሪድ እንዲከሰት አይፈልጉም። ስለዚህ ሂሳብ መዝገባቸውን በማይነካ መልኩ መመሪያውን አክብረው እንዲሄዱና የቅጣት ሰለባ እንዳይሆኑ እንደዚህ አይነት ጥረቶችን በማድረግ እና በነፃ ዝውውር ነው ተጫዋቾችን ለማምጣት ጥረት በማድረግ ላይ የሚገኙት ማለት ነው። እና ከዝውውር ጋር ተያይዞ የተለያዩ መረጃዎች አሁን ቀኑም እየገፋ ስለሆነ እየወጡ ይገኛሉ። በምሽቱ የስፖርት ዜና ወጃችን ላይ ደግሞ ወቅታዊና አዳዲስ ስፖርታዊ ጉዳዮችን እንግዲሁ አካተን ወደ ተመልካቾቻችን የምንደርስ ነው የሚሆነው። ጄሪ።
ከዚህ ስለሰጠን መረጃ ከልብ አድርገን እናመሰግናለን። የዛሬው የናሁ ስፖርት መሰናዷችን ይህን ይመስል ነበረ። መልካም ቀን።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።